ሙሉ በመጀመሪያ የጳውሎስ መጽሐፍ ላይ ተሰሎንቄ ምን ይላል መሰለሽ? 5:21 ላይ ትንቢትንም አትናቁ፣ ሁሉንም ፈትኑ፣ መልካሙንን ያዙ ይላል። መጽሐፍ ቅዱሱ ትራስ አድርገሽ አትተኝበት፣ ሁሉንም ፈትሺ። ከዛ በኋላ ደግሞ ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለእኛ ልትነግሪን ትመጫለሽ ማለት ነው። ግን ደግሞ የራስሽ መጽሐፍ ሳታነቢ ወደኛ አትምጪ። ኢየሱስ ክርስቶስ እውነትም መንገድም ሕይወትም ነኝ፣ በእኔ በስተቀር ወደ አብ የሚመጣ የለም ብሏል ዮሐንስ ላይ ብለሻል። አዎ፣ ነቢያት ሁሉ እውነትም ናቸው መንገድም ናቸው። በእነሱ በኩል ነው ወደ ፈጣሪያችን አብ ወይም ደግሞ አላህ የምንጠጋው በእነሱ መንገድ ነው። ነገር ግን አምላክ አይደሉም። እዛው ዮሐንስ ወንጌል ላይ ቁጥር 13:20 ላይ እውነት እውነት እላችኋለሁ ማናችሁም የምልከውን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል ይላል። ገብቶሻል? ስለዚህ የላከውን ደግሞ መቀበል፣ እሱ እኛን ሲያስተምር መቀበል ግዴታችን ነው። እዛው ዮሐንስ ወንጌል ላይ ሳልወጣልሽ እኔ እሄዳለሁ ወደ እናንተም እመጣለሁ እንዳልኳችሁም ሰማችሁ፣ የምትወዱኝ ብትሆኑ ከእኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበረ። ከኢየሱስ ክርስቶስ የምናመልከው አብ ወይም ደግሞ አላህ ይበልጣል። ልባችሁ አይታወክ። ዮሐንስ ወንጌል 14:1 ላይ ልባችሁን አይታወክ፣ እግዚአብሔርንም እመኑ በእኔም እመኑ ብለዋል። ስለዚህ በኢየሱስ ክርስቶስ ወይም ደግሞ ኢየሱስ ክርስቶስ በነቢዩላህ ኢሳ፣ የኛ ነቢዩላህ ኢሳ ናቸው። በእኛ ኢንጅል ወይም ደግሞ በመጽሐፍ ቅዱስ ወንጌል የተሰጠው ነብይ ስለሆነ ማመኑ ግዴታ ነው። እውነት ነው፣ መንገድ ነው። አዎ እውነት ነው፣ መንገድ ነው። መንገድ ነው። እውነትን ይናገራሉ። ከማን የሰሙት? ከአብ የሰሙት ወይም ደግሞ ከአላህ የሰሙት። ከዛን ደግሞ ህይወት ናቸው። እነሱን ከአላህ ወይም ከአብ የተናገሩትን ነገር እኛ ሰምተን ካልተገበርን የኛ ህይወት የለም። መንገድ ናቸው፣ ህይወት ናቸው። ያ ማለት ግን ነቢያትን አምላክ ናቸው ማለት አይደለም። አንደኛ ጢሞቴዎስ ቁጥር 2፣ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ። እርሱ ማን ነው? ሰው የሆነው ኢየሱስ ክርስቶስ። ገብቶሻል? ሰው የሆነው ማለት ነው። ገባሽ? ዮሐንስ ወንጌል 14:24 ላይ ደግሞ ምን ይላል? የማይወደኝ ቃሌን አይጠብቅም፣ የምትሰሙት ቃል የላከኝን የአብ ነው እንጂ የእኔ አይደለም። ገብቶሻል? ስለዚህ እውነት ነው ወይም ደግሞ ህይወት ነው፣ እንቀበላለን። ባለፈም ነግሬሻለሁ። ኢየሱስ ክርስቶስ በመቀበል ኢየሱስ ክርስቶስን እኛንን የምናውቀው እኛንን የምንወደው የምትሉ ከሆነ ነቢዩላህ ኢሳ በእኛ ነቢዩላህ ኢሳ ናቸው። እኛ ነቢዩላህ ኢሳ ወይም ደግሞ ኢየሱስ ክርስቶስ እኛ የበለጠ እናውቃለን ብትሉ ምን ብዬሽ ነበረ? ኢየሱስ ክርስቶስ ወይም ደግሞ እናቱ ማርያም ወይም መርየም በማወቅ እናንተ አትበልጡንም። ለነሱ እኛ በደንብ ከማወቃችን ምርጥ ክርስቲያኖቹ እኛ ሙስሊሞች ነን ብዬሽ ነበረ ማለት ነው። ዮሐንስ ወንጌል 12:44 ላይ ምን አለ? ኢየሱስም ጮኸ እንዲህም አለ፣ በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም። ስለዚህ ኢየሱስን ለምን እንክደዋለን? አምላክ ግን አይደለም። ዮሐንስ ወንጌል 12:49 ላይ እኔ ከራሴ አልተናገርኩምና ነገር ግን የላከኝን አብ እርሱን የምለውን የምናገረውን ትእዛዝ ሰጠኝ፣ ትእዛዙንም የዘላለም ሕይወት እንደሆነች አውቃለሁ። ስለዚህ እኔ የምናገረው አብ እንደነገረኝ እንዲሁም እናገራለሁ ብሏል። ስለዚህ ምንድን ነው አንቺ እኛን ከምታስረጂ መጽሐፉን ትራስ አድርገሽ ከምትተኚ ራስሽን መጽሐፉ ምን ይላል ብለሽ አንብቢ። ምክንያቱም ጳውሎስ እውነቱንን ፈትኑ መልካሙንን ያዙ ብሏል። መጀመሪያ ላይ ነግሬሻለሁ ማለት ነው። ዮሐንስ ወንጌል 13:16 ላይ እውነት እውነት እላችኋለሁ ባሪያው ከጌታው አይበልጥም፣ መልእክተኛው ከላከው አይበልጥም ብሏል። ስለዚህ ከጌታው ካልበለጠ፣ ከላከው ካልበለጠ፣ ላኪው እያለ ተላኪው ደግሞ አምላክ አድርገን ምን አናደርግም፣ አንይዝም። ከዛስ ምን አለ? ቀጥሉ ዮሐንስ ወንጌል 5:30፣ ባለፈም ነግሬሻለሁ። እኔ ከራሴ አንዳች አላደርግም፣ አንዳች ላደርግ አይቻለኝም። እንደሰማሁ እፈርዳለሁ፣ ፍርዴን ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልሻም። ኢየሱስ ክርስቶስ ላኪ ያለው ተላኪ ነው። አንደኛ ቆሮንጦስ 3:23 ላይ ደግሞ ሁሉን የእናንተ ነው፣ እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው። ገባሻ? መጽሐፉ ትራስ አድርገሽ እንትን አትበዩ፣ ምንድን ነው፣ አትተኝበት። የመጨረሻ አንድ ቃል ልጨምርልሽ። ዮሐንስ ወንጌል 5:26 ላይ ምን ይላል መሰልሽ? አብ በራሱ ሕይወት እንዳለው ሁሉ ደግሞም ለወልድ በራሱ ሕይወት እንዲኖረው ሰጥቶታል። ለወልድ የተሰጠ ነፍስ እንጂ የራሱ በራሱ ብቃት በራሱ የሚያደርግ ነገር አይደለም። ከዛም 26 እንደዚህ ይልና 27 ላይ ደግሞ በደንብ ሲያጠብቅልሽ ምን ይላል? የሰው ልጅ ስለሆነ ይፈርድ ዘንድ ስልጣን ሰጠው። ማን ነው የሰጠው? ኢየሱስ ሳይሆን አብ ለኢየሱስ ምን አደረገው? ነቢይ አድርጎ ሾሞ ስልጣን ሰጠው። በስልጣኑ ደግሞ ህዝቦች እንዲያስተምር መንገድ እንዲሆን መራው ማለት ነው። አመሰግናለሁ። ለማንኛውም ቴሌግራም ቻናል ላይ ከዚህ በፊት የምታውቂኝ ከሆነ፣ በድምፅ የምታውቂኝ ከሆነ፣ በመልክ የማታውቂኝ ከሆነ ሪቾ እኔ ነኝ። አመሰግናለሁ።